ተቋማቱ ራሳቸው የሙስና የግብረ ገብነት እጦት ማሳያ ናቸው የሚል አይነት አንድምታ አላቸው። ያ ብቻ ሳይሆን ፍርድ ተጓደለ፣ ድሃ ተበደለ አይባልም አይሉምም። የታጠቁ ኃይሎችን ወጣቶች እንዳይቀላቀሉ እንኳን እኮ ምክር አይሰጡም፣ አይገስጹም። ቅድም እንዳነሳሁት ቢያስተምሩም ቢገስጹም ቅቡልነታቸውን ስላጡ በዛ ደረጃ ያን ያህል እንደው ለውጥ የሚያመጡ አይሆኑም፣ አልሆኑም። ከዚህ አንጻር እንደው የእርሶ እይታ ምን ይመስላል? ሙሉ በሙሉ ለሰላም ግንባታው የበኩላቸውን አበርክቶ ያልተወጡበት ዋነኛ ምክንያት ተቋማዊ ግዴታቸውን ወይንም ሃይማኖታዊ አስተምህሮቱን በሚገባ ልክ ስላላረጋገጡ ነው። በብዙ መልኩ ያው የምናየው ስለሆነ social media ው ብዙ ሚዛኖችን ያሳየናል ብዬ ስለማምን የሃይማኖት ተቋማት መሪዎች በምን ደረጃ እንዳሉ በምን ሁኔታ እንዳሉ ማሳያ ስለሆነና ከዛ አንጻር እንደ የእርሶ መደምደሚያ ምን ይሆን የእርሶ ምላሽ?
እሺ፣ አመሰግናለሁ።
2 ደቂቃ አለዎት።
እሺ፣ አሁን ምንድነው ማየት ያለብን? እኛም በውስጡ ያለንበት ነው። አሁን የሃይማኖት ተቋማት አሁን እንደ ነጭ ሸሚዝ ላይ ጥቁር ነገር ጠብ እንዳለች ነገር አድርገን እኔ ብዙ ስራዎችን ቢሰሩም ትንሽ ነገርም ያቺ ጥቁር ነገር ታገዝፋለች። ለዚህ ነው አሁን እንደዚህ አይነት ነገሮች እነሱ የሰሩትን አብዛኛውን ስራ አላየንም ማለት ነው። ከታች ጀምሮ ታች ታች ሰፈር ጀምሮ የሚሰሩትን ስራ፣ በሀገር አቀፍ ደረጃ የሰሩትን ስራ ከነማስረጃው ማቅረብ ይቻላል። የሰሩትን ስራ
እስኪ ይጠቀስ እንደ ምሳሌ።
ለምሳሌ አሁን በደቡብ አፍሪካ፣ በደቡብ ነው አካባቢ፣ በስልጤ ዞን አካባቢ የእስላምና የሙስሊም እንትን ነበረ። ቅባት ከተማ ላይ ከፍተኛ ግጭት ነበር። ያንን ግጭት ሃይማኖት ተቋማት ናቸው የፈቱት። አላባ ላይ፣ ጌዲኦ ላይ፣ የጉጂ እና ጌዲኦ እነዛ ሰፊ ቆጥረን ማንጨርሳቸው ስራዎች ሰርተዋል። ያንን በእንደዚህ አይነት ሁኔታዎች ውስጥ እየተሳተፉ እየሰሩበት ያለበት ነው። ለብቻቸው ደግሞ ገለልተኛ ሆነው ተነጥለው ወይም ደሴት ላይ ይቀመጡ የሚል ነገር እኔ ሰው ናቸው፣ እነሱም አብሮ መስራት አለባቸው። በዚህ በኩል ግዴታ አለባቸው እያልን ነው። ባለድርሻ ናቸው፣ መስራት አለባቸው እያልን ነው። ለብቻው አይሰሩም። ሲሰሩ ደግሞ ከመንግስት ጋር ነው አብሮ መስራት ያለባቸው፣ ከሌሎች ባለድርሻ ከሲቪክ ማህበራት ጋር አብሮ መስራት አለባቸው እንጂ ወጣ ብሎ የተለየ የተቀደሰ እንትን ብሎ ሌላ ጋር አይኖሩም። ያው ከማህበረሰቡ የሚያገለግሉ ናቸው። ማህበረሰቡ ውስጥ ነው የሚኖሩት። እዛ ሆኖ ነው መስራት ያለባቸው እንጂ ለብቻቸው የሚሰሩትም ነገር የለም። በጋራ የሚሰራ ስራ ነው። የራሳቸው
ምናልባት ያቺን ጥያቄ ያነሳሁት ከሙስና አንጻር ለምሳሌ እጅግ በጣም ሀብታሙ እምነት ውስጥ ነው ያለው፣ እጅግ በጣም ድሃውም እምነት ውስጥ ነው ያለው። አሁን ለምሳሌ ሚስኪን ጭቁኑን ብናይ እንደው አንድ ብር ዳቦ ፍርፋሪ እየተጣለለት ቤተክርስቲያን በር ላይ ነው እና ያለው። ምናልባት የመደጋገፍ የመተጋገዝ አንዱ ለአንዱ የመኖርን እንደው ሃይማኖታዊ አስተምሮ ብናሳይ ኖሮ እንደው ኃላፊነታቸውን በዛ ደረጃ የቸርነት ኃላፊነታቸውን እንዲወጡ አስተምሮቱ በራሱ በዛ ደረጃ ስላልሆነ ነው የሚሉም ስላሉ ነው። እና
ትክክል ነው። የመደጋገፍ ነገር አለ አስተምሮም ውስጥ። ከዚህ ጋር ተያይዞ የሚሰሩ ነገሮች መጠናከር አለበት የሚል ሀሳብ አለኝ። ግን ያንንም እነሱ የስራ ባህል ላይም መስራት አለባቸው።
መልካም
አሁን እንትን ሰጥቶ በመስጠት ብቻ የሚለወጥ አይደለም አንድ ታሪክ።
thank you። ሰዓትም አልቆብናል።
ስለዚህ ከሙስና ጋር ተያይዞ ያለውን ነገር ያው ራሳቸው የሚፈትሹበት አሰራር የራሳቸው ሊኖር ይችላል።
ጥሩ
አሁን እኔ የማውቀው የጎላ case ያየሁት የለም። በውስጡ የሚወሩ ነገሮች ሊኖሩ ይችላሉ።
ያው እንግዲህ እንደሚስተዋለው በ V8ም በምንም እንደው እጅግ በጣም ብርቅና ውድ በሆነ ነገር የሚሄዱ ካየን አንድም ባለስልጣን አንድም የሃይማኖት መሪዎች ናቸውና እሱን ነውና ዓለም በቃኝ ያሉ ሁሉ ናቸው በዚህ ውስጥ በዚህ አውድ ውስጥ የሚገኙት በነገራችን ላይና እሱም ያው አንዱ ማሳያ ሊሆን ይችላል።
ሃይማኖቱም ያንን አይደለም ነበር። እንደዚህ አይነት ነገሮች።
አመሰግናለሁ።